በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኤማሁስ ዩቱብ ዘወትር ማክሰኞና አርብ ይከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ዘፈጠረ ኪያነ ከመ ናምልኮ። ስብሐት ለእግዝእትነ ማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። የማቴዎስ ወንጌል ምዕራፍ 2ን ዛሬ እንጀምራለን። ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ ናሁ መጽኡ መሰግላን እምብሔረ ጽባሕ ወበጽሑ ውስተ ኢየሩሳሌም። ጌታችን ኢየሱስ ክርስቶስ በተወለደ ጊዜ፣ ጌታችን ኢየሱስ ክርስቶስ ተወልዶ ሳለ በሄሮድስ ዘመን የጥበብ ሰዎች ከምስራቅ ሀገር ወደ ኢየሩሳሌም መጡ ደረሱ ይላል። ከምስራቅ ሀገር መጡ ደረሱ ይላል። እንግዲህ ይህች ምስራቅ ሀገር የምትባለዋ ምስራቅ የተነሳችበት ምክንያት ምንድን ነው ስንል፣ አንደኛ የእነኚህ የምስራቅ ሰዎች ወርቃቸው ንጹሕ ስለሆነ ንጹሕ ወርቅ ይዘውለት መጡ ለማለት ነው። ሁለተኛ ምስራቅ ማኅደረ ብርሃን ናት፣ የብርሃን መገኛ ናትና እነሱም ደግሞ ወደ ብርሃን ጌታ ለመምጣታቸው ምሳሌ ነው። እንግዲህ ይህቺ ይሁዳ ቤተልሔም ትንቢት ተነግሮላት ነበረ አስቀድሞ። ያን ትንቢት ለመፈጸም ሀገሪቱንም አነሳ፣ የሄሮድስን ዘመን አነሳ ማለት ነው። ትንቢቱ ምሳሌው ሊፈጸም መጥተዋል ማለት ነው። ትንቢት በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ወአንቲኒ ቤተልሔም ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤል ዘሥጋን የሚጠብቃቸው ንጉሥ ካንቺ ይወለዳል ተብሎ ትንቢት ተነግሮላት ስለነበረ ያን ትንቢት ለመፈጸም ጌታችን ኢየሱስ ክርስቶስ በዛች ተወለደ ማለት ነው። ትንቢቱ ይህ ነው። ምሳሌው ግን ኢያሱ ሙሴ ከሞተ በኋላ ኢያሱ እስራኤልን ለመምራት ተተክቷል። ኢያሱ እስራኤልን እየመራ ሰጢን የምትባል ቦታ ላይ ደርሶ እዛች ሰፈረ ማለት ነው። እዛች ሰጢን ሆነው ኬብሮን ማየት ይቻላል፣ አሻግረው ይታያል። እና ኬብሮንን አሻግረው ሲያዩ ካሌብ የሚባል አብሮት 12ቱ ሰላዮች ሙሴ ሲልካቸው ከኢያሱ ጋር አብሮ የተላከ ካሌብ የሚባል ነበርና ካሌብ ወደ ኢያሱ ቀርቦ ምን አለው? እችን ኬብሮንን እንድትሰጠኝ እፈልጋለሁ። ሙሴ ይሰጠኝ ዘንድ ቃል ገብቶልኝ ነበረና ሙሴ ቃል የገባልኝን አንተ እንዳታጥፍብኝ እንድትሰጠኝ ብሎት ነበረና ሂዶ ኬብሮን ሲገባ ኢያሱ ለካሌብ ሰጠው ማለት ነው። ካሌብ እዛች ገብቶ ሲኖር አዙባ የምትባል አንዲት ሴት አገባ ይላል። ይህችን ሴት አይወዳትም ነበርና በእርሷ አልጠራትም። እርሷን ትቶ ከዛ በኋላ ደግሞ ከብታ የተባለች አገባ ማለት ነው። ከብታ ማለት ቤተ ስብሐት ማለት ነው። ቤተ ስብሐት ማለት ነውና ቤት የእመቤታችን ስብሐት የጌታ ምሳሌ። ከዛ በኋላ ደግሞ ከኤፍራታ የምትባል ሴት አገባ ማለት ነው። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪተ ፍሬ፣ ጸዋሪት የተባለች እመቤታችን ናት። ፍሬ የተባለ ጌታችን ነው። ከእሷ ሊሄም የተባለ ልጅ ወለደ ማለት ነው። ሊሄም ማለት እንጀራዬ ማለት ነው። እሱን በወለደ ጊዜ እንጀራ ሀብት እገባ እገባ ብሎት ነበርና እንጀራ ሲያገኝ ሀብት ሲያገኝ ሕይወቱን ሊገልጥለት በሚችል ስም ማለት ነው ሊሄም ብሎ ጠራው። ሊሄም ማለት እንጀራዬ ማለት ነው። በሱ ቤተልሔም ተብላለች ማለት ነው። እንግዲህ ቤት የእመቤታችን ምሳሌ ነው። ሊሄም ደግሞ የጌታ ምሳሌ ነው። እንደዚህ አድርጎ ቤተልሔም ስሟ ከዚህ ተነስቶ ስሟ ወጥቶላታል ማለት ነው። እና ሄሮድስ እንግዲህ በዚህች ሀገር በይሁዳ አውራጃ በቤተልሔም ነግሶ ይኖር ነበረ ማለት ነው። እንግዲህ ይሁዳ ሀገሪቱ ናት። ቤተልሔም ደግሞ ከሀገሯ ውስጥ የምትገኘው ልዩ ቦታዋ ማለት ነው። ልዩ ቦታዋ እና ሄሮድስንም ሀገሪቱንም ልዩ ቦታዋንም በደንብ አድርጎ ጠቅሶ ነው ማቴዎስ የተናገረው ከዚህ ላይ። እና ይህ ሄሮድስ እንግዲህ እሱ ከመንገሱ በፊት እስክንድር የሚባል ካህንና መስፍን የነበረ አንድ ሰው ነበረ ይላል። ሚስቱ እስክንድሪያ ትባላለች ይለናል። ሕርቃሎስና አትሮብሎስ የሚባሉ ልጆች ነበሩ። ሕርቃሎስ ትልቁ ነው፣ አትሮብሎስ ደግሞ ትንሹ ነውና ታናሹ ብልህ ነበረ፣ ታላቁ ደግሞ ብዙም ብልህ አልነበረም ይላል። ስለዚህ አባቱ በሚሞትበት ሰዓት ታናሹን ብልሁን አንግሰሽ ታላቁን ቤተ ካህን አድርገሽ ኑሪ ብሎ ለሚስቱ ተናዞ ሞተ። ሚስቱም ይህንን ኑዛዜ ጠብቃ ታናሹን ብልሁን ንጉሥ አድርጋ ታላቁን ካህን አድርጋ ስትኖር ሄሮድስ መጣና ክፉ ምክር ይመክረዋል ለታላቁ ማለት ነው ለሕርቃሎስ። ምን ብሎ ይመክረዋል? ታላቅ አንተ እያለህ ታናሽ እንዴት ይነግሳል? አንተ መንገስ ነበረብህ እያለ ክፉ ምክር መከረውና ኃይል፣ ጉልበት፣ መሳሪያ ከሆነ እጥረትህ ኃይል፣ ጉልበት፣ መሳሪያ፣ ሰራዊት እኔ አግዝሃለሁ፣ እሱን አጥፋና አንተ ንገስ አለው። ምክንያቱም የኢየሩሳሌምን መንግስት እሱ ይፈልጋት ነበርና በጥበብ እሱ እጁን ለማስገባት ነው። ታላቁም የዚህ የሄሮድስን ምክር ሰምቶ ወንድሙን ገደለ። ወንድሙን ገድሎ እሱ ነገሰ ማለት ነው። እሱ ነግሶ ሳለ የዚህ የአትሮብሎስ ልጅ ነበረው ማለት ነው። ልጅ ነበረው፣ የሕርቃሎስ ልጅ ማለት ነው። የሕርቃሎስ ልጅ ማን ይባላል? አርስጣውሎስ ይባላል ማለት ነው። አርስጣውሎስን አባትህን የገደለ ነግሶ አንተ ለምን ዝም ትላለህ? አለና አሁንም ክፉ ምክር መከረው። ይሄ አርስጣውሎስ ሕፃን ነበረና ኃይል ጉልበት የሚሆን ሰራዊት እሰጥሃለሁ፣ መሳሪያ እሰጥሃለሁ አለና አጎቱን እንዲዋጋው አደረገው። ሲዋጋው በሰይፍ ጆሮውን ቆረጠው ይላል። በአይሁድ ስርዓት አካሉ የጎደለ ሰው በቤተ መንግስት በቤተ ክህነት መቀመጥ አይገባም ይላልና አንተ አካልህ ጎድሏልና በቤተ መንግስት ልትቀመጥ አይገባህም ብሎ እሱን አባረረና ከዚህ በኋላ የእነዚህን እህት አግብቶ ራሱ ሄሮድስ ሀገሪቱን ተቆጣጠራት ማለት ነው። እና በዛ ዘመን ከሮም መጥቶ ይሁዳን የሚገዛ ሄሮድስ የሚባል ንጉሥ ስለነበረ በመዋዕለ ሄሮድስ ንጉሥ ተብሎ የተቆጠረበት ምክንያት ይህ ነው ማለት ነው። እና ይህ ሄሮድስ በነገሰበት ወቅት ኢየሱስ ክርስቶስ ተወለደ። ተወለደና እርሱ ሲወለድ ምን ይላል? ወመጽኡ ሰብአ ሰገል እምብሔረ ጽባሕ፣ የጥበብ ሰዎች ከምስራቅ ሀገር መጡ። ወበጽሑ ኢየሩሳሌም፣ ኢየሩሳሌም ደረሱ። እንዘ ይብሉ አይቴ ሀሎ ዘተወልደ ንጉሠ አይሁድ እስመ ርኢነ ኮከበ ዚአሁ በምስራቅ ወመጻእነ ከመ ንስግድ ሎቱ። የእሱን አምሳያ የሚሆን እሱን የሚገልጥ ኮከብን በምስራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው ንጉሥ ወዴት አለ እያሉ መጡ ማለት ነው። ቅድም እንዳልኳችሁ እንግዲህ ከምስራቅ የመጡበት ምክንያት የምስራቅ ወርቅ ጥሩ ስለሆነ አንደኛው፣ ሁለተኛው ደግሞ በምስራቅ ብርሃን እንዳይታጣ ብርህት ሕግ ሰራሁላችሁ ሲል ነው ማለት ነው። እነርሱም ሶስት ንዋያት ይዘው መጥተዋል ማለት ነው። ሶስት ንዋያት ዕጣን፣ ከርቤ፣ ወርቅ ማለት ነው። ይህንን ሶስት ንዋያት ይዘው መጥተዋል። ወሰሚዖ ሄሮድስ ንጉሥ ደንገጸ። ወሰሚዖ ንጉሥ ሄሮድስ ደንገጸ። ንጉሥ ሄሮድስ ንጉሥ የሚለውን ሰምቶ ደነገጠ ደነገጠ። ምክንያቱም ንጉሥ ከተወለደ ንጉሥ ሳይገድል አይነግስምና የእኔ ገዳይ ገና አሁን ተወለደ ብሎ ደነገጠ። ወተሀውከ ወኵላ ኢየሩሳሌም ምስሌሁ፣ ኢየሩሳሌም ከእሱ ጋር አብራ ደነገጠች። ማለት በኢየሩሳሌም የሚኖሩ መኳንንቱ፣ መሳፍንቱ፣ የሄሮድስ ተወራጅ ባለስልጣናት ሁሉ አብረው እንደሱ ከእሱ ጋር ደነገጡ ደነገጡ። ምክንያቱም ዛሬ ገና አሁን ስልጣናችንን የሚቃወም እኛን የሚገድል ልጅ ሕፃን ተወለደ ብለው በዚህ ምክንያት ደንግጠዋል ማለት ነው። እነርሱም ሶስቱን ንዋያት ይዘው መጥተዋል። ይህንን ሶስት ንዋያት እንግዲህ ሥላሴ ለሶስቱ መላእክት ሰጥተዋቸዋል ይላል። አዳምና ሔዋን በገነት ሳሉ አዳም በሔዋን ምክንያት ከገነት ወጣ፣ ከፈጣሪው ተጣላ። በዚህ ምክንያት በአንቺ ምክንያት ከፈጣሪ ተጣላሁ፣ ከገነት ወጣሁ፣ ከማዕርጌ ተዋረድኩ ብሎ ሔዋንን ተጣልቶ ለብቻው እሷን አባሮ እሱ ለብቻው መጸለይ ጀመረ ማለት ነው። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ ኃጢአቱን እያሰበ ማልቀስ ጀመረ። ኃጢአቱን እያሰበ ሲያለቅስ ቅዱስ ገብርኤል መጥቶ አዳም፣ የቂመኛ ሰው ጸሎት ውክፍት ቅድመ እግዚአብሔር፣ በእግዚአብሔር ዘንድ ተቀባይነት የላትምና ሂድ ታረቃት አለው። አንተ አምጣልኝ ሲለው እኔ ምን ተዳዬ አንተ ሄደህ ታረቃት አለውና በዚህም ጊዜ ሥላሴ ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለቅዱስ ሩፋኤል ሶስቱን ነዋያት ዕጣኑን፣ ወርቁን፣ ከርቤውን ሰጥተዋቸዋል። እና ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል ይህንን ዕጣኑን፣ ወርቁን፣ ከርቤውን ወስደው ለአዳም ሰጡት። አዳም ንሥኢ ዕፄኪ፣ ማጫሽን እንቺ ብሎ መታረቂያ እጅ መንሻ አድርጎ ሰጥቷታልና አመጣጡ ከዚህ ነው ማለት ነው። እነኚህ ሰብአ ሰገልም ሲመጡ ይህንን ይዘው ነው የመጡና ወመጽኡ ሰብአ ሰገል እምብሔረ ጽባሕ ያለው ይህንን ነው ማለት ነው። ወአስተጋብኦሙ ሄሮድስ ለሊቃነ ካህናት ወጸሐፍተ ሕዝብ፣ ሄሮድስም ሊቃነ ካህናቱን ይህን ሕዝብ ጸሐፊዎችን ነገድ ከነገድ ነገድ ከነገድ ዘር ከዘር እንዳይጋባ፣ ቤተ ክህነት ከቤተ ሌዊ፣ ክህነት ከቤተ ሌዊ፣ መንግስት ከቤተ ይሁዳ እንዳይወጣ እንዳይተላለፍ እየጻፉ እየቆጠሩ የሚያስቀምጡትን ሁሉ ሰበሰባቸው ማለት ነው። ሰበሰባቸው። እነኚህን ሰብስቦ በአይቴ ይትወለድ ክርስቶስ፣ ክርስቶስ በየት ይወለዳል ብለው ጠየቃቸው። እሱ ጠየቃቸው። ክርስቶስ የሚወለደው በየት ነው? ይሄ የሚወለደው ንጉሥ በየት ነው? ስለሚወለደው ንጉሥስ የምታውቁት ነገር አለ ወይ ብሎ ጠየቃቸው ማለት ነው። ሲጠይቃቸውም ወይቤልዎ በቤተልሔም ዘይሁዳ እስመ ከማሁ ጽሑፍ፣ በይሁዳ አውራጃ በምትሆን በቤተልሔም ይወለዳል፣ በእሱ እንደሚወለድ በነቢያት ጽሑፍ ተጽፏል። ቅድም እንዳልኳችሁ ሚክያስ 5:2 ላይ የተጻፈውን ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል። ወገኖቼ እስራኤል ዘሥጋን እስራኤል ዘነፍስን የሚጠብቃቸው ንጉሥ ከአንቺ ይወለዳልና አንቺ የኤፍራታ ዕጣ የምትሆኝ ቤተልሔም ሆይ ነገሥታተ ይሁዳ እነ ዳዊት እነ ሶሎሞን ከነገሱባቸው ከነ ኬብሮን ብትበልጭ እንጂ አታንሽም ተብሎ ትንቢት ተነግሮላታልና እሷ ልትሆን ትችላለች ብለው ነገሩት ማለት ነው። ስለዚህ ይህንን ይዘው እነርሱ መጥተዋል። ይህንን እየጠየቁ መጥተዋል።
እና ኮከብ ይሠርቅ እምያዕቆብ ተብሎ ተነግሮ ነበርና ይህንን ሰምተው መጥተዋል ይላል። ወይም ደግሞ ትሩፋን በባቢሎን ሳሉ ነገሥተ ተርሴስ ወደሰያት አምኃ ያበውኡ ነገሥተ ሳባ ወዓረብ ጋዳ ያመጽኡ እያሉ ሲናገሩ ነበርና ይህንን ሰምተው የምስራቅ ሰዎች ይዘው መጥተዋል ማለት ነው። ዳንኤል እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ብሎ ተናግሮ ነበርና ይህንንም ሁሉ ሰምተው ይሄ በእውነት ለሱ ይገባዋል ብለው መጥተዋል። ሌላውና የመጨረሻው ግን አሶር የአክዩ በዕብራውያን ወዕብራውያን የአክዩ በአሶር። አሶራውያን ማለት ፋርስ የባቢሎን ሰዎች ዕብራውያንን እስራኤልን ሲማርኳቸው ሲበዘብዟቸው ነው የነበረና ፍጹም ሰላም መሆኑን እርቅ መሆኑን ለመግለጽ ሊገብሩ መጥተዋል ማለት ነው። እና እነዚህም አይቴ ዘተወልደ ንጉሠ አይሁድ፣ ንጉሠ አይሁድ እያሉ ነው የመጡት። እንግዲህ ንጉሠ አይሁድ የሚለውን ሊቃውንት ሲያብራሩት ስም ላዕላዊ፣ ስም ማዕከላዊ፣ ስም ታሕታዊ የሚል አለ ይላሉ። ስም ላዕላዊ ማለት አምላክ ፈጣሪ ማለት ነው። ስም ታሕታዊ ማለት ሕፃን ማለት ነው። ስም ማዕከላዊ ማለት ንጉሥ ማለት ነው። ስለዚህ ስም ላዕላዊ አምላክ ፈጣሪ እያሉ አይቴ ሀሎ ዘተወልደ ፈጣሪ፣ አይቴ ሀሎ ዘተወልደ አምላክ እያሉ ቢመጡ ኖሮ እነኚህ ሞኞች ተላሎች ሰማይና ምድር የማይችለውን አምላክ ማን ይችለዋል ብለው ነው አምላክ ተወለደ እያሉ የሚመጡ ብለው አይቀበሏቸውም ነበረ ማለት ነው። አይቴ ዘተወልደ ሕፃን፣ የተወለደው ሕፃን ወዴት ነው እያሉ ቢመጡ ደግሞ እነኚህ ሞኞች አእላፈ እስራኤል እልፍ ሲወለድ እልፍ ሲሞት ይኖራል። ስለዚህ የተወለደውን ሕፃን ስንቱን እናውቀዋለንና እንዲህ እያሉ መጡ ብለው አይቀበሏቸውም ነበረ። ነገር ግን ስም ማዕከላዊ፣ ስም ማዕከላዊ ንጉሥ፣ አይቴ ሀሎ ንጉሥ ዘተወልደ፣ የተወለደው ንጉሥ ወዴት አለ? ንጉሥ የሚወለድ ከንጉሥ ከንግሥት ነውና የተወለደው ወዴት ነው እያሉ ይህን እየጠየቁ መጥተዋል ማለት ነው። ይህን እየጠየቁ መጥተዋል። እነሱም ሲመጡ ኮከብ እየመራቸው ነው የመጡት። ኮከብ እየመራቸው እና ኮከብ መሆኑን፣ ኮከብ እንዴት በትክክል ኮከብ ነው መልአክ ነው ለሚለው ሶስት ምክንያቶች ተቀምጠዋል ለዚህ ማለት ነው። አንደኛው ኮከብ ከምስራቅ ወደ ምዕራብ ይሄዳል እንጂ ከሰሜን ወደ ደቡብ አይሄድም። ይህ ግን ከሰሜን ወደ ደቡብ፣ ፋርስ ባቢሎን ለኢየሩሳሌም ለይሁዳ ሰሜን ናትና ከሰሜን ወደ ደቡብ መጥተዋል ማለት ነው። መጥተዋል ማለት ነው። አንደኛው ይሄ ነው። ሁለተኛው ኮከብ በሌሊት ያበራል እንጂ በቀን አያበራም። በቀን ፀሐይ ሲወጣ የፀሐይ ብርሃን የኮከቡን የጨረቃውን ብርሃን ይጋርደዋል፣ ይከለክለዋል ማለት ነው። ስለዚህ ይህ ግን ቀን ሁሉ ያበራ ነበረ። ቀን ሁሉ ያበራ ነበረ። አንደኛው ይሄ ነው። ሶስተኛው ይህ ኮከብ ከሰው ሲቀላቀሉ ይጠፋቸው፣ ይለያቸው ነበረ፣ ይጠፋቸው ነበረ። አራተኛው ደግሞ ጌታችን ኢየሱስ ክርስቶስ የተወለደበት ቦታ ላይ ጣት እንደዚህ አድርጎ ጣት እንደማመላከት ማለት ነው። ጣት ጠቅሶ እንደማመላከት፣ እጅ ጠቅሶ እንደማመላከት አሳይቷቸዋል የተወለደበትን። ስለዚህ ኮከብ የሚኖረው በጠፈር በላይ እንጂ እንደዚህ በቁመተ ሰብ በሰው ቁመት ልክ ወርዶ ለማሳየት አይችልም። ስለዚህ ይሄ ኮከብ
በትክክል ኮከብ እንዳልሆነ መልአክ እንደሆነ በዚህ ታውቋል።
ይህንን ይናገራሉ ማለት ነው። ሌላው ደግሞ መጨረሻው በለመዱት ለመሳብ፣ እነዚህ አሕዛብ ጣዖት አምላኪዎች ናቸው። በተለይ ከዋክብትን፣ ጨረቃን፣ ፀሐይን ያመልኩ ነበርና በለመዱት ለመሳብ ማለት ነው። በለመዱት ለመሳብ ይህ ወጥቶላቸዋል፣ ኮከብ አይተዋል። በዚህ ኮከብ እየተመሩ መጥተዋል ማለት ነው። እና የመጡበት ምክንያት ይህ ነው። በኮከብ የሆነበት ምክንያት ይህ ነው ማለት ነው። ከዚህ በኋላ ወእምዝ ጸውዖሙ ሄሮድስ፣ ሄሮድስ ጠራቸውና ለሰብአ ሰገል እነኝህን የጥበብ ሰዎች ብቻቸውን በአዳራሽ አስገብቶ በእልፍኝ አስገብቶ ብቻቸውን አስገባና ወተጠየቀ እምኀቤሆሙ መዋዕሊሁ በዘአስተርአዮሙ ኮከብ፣ ኮከቡ የታየበትን ዘመኑን ከእነርሱ ተረዳ ማለት ነው። ይህን ኮከብ ካያችሁት ምን ያህል ዘመን ይሆናል ብሎ እነርሱን ጠየቀ። እነርሱም 2 ዓመት እንደሚሆን ነገሩት ማለት ነው። 2 ዓመት ይሆናል ብለው 2 ዓመት እንደሆነው ገለጡለት፣ አስረዱት። ከዚህ በኋላ እሱም ይህንን ዘመን ከነሱ ተረድቶ በኢየሩሳሌም ያሉትን ሕፃናት ለማስፈጀት፣ ለመግደል፣ ለመሰብሰብ ምክንያት የሆነው ይህ ነው። መነሻው ከዓመት ከመንፈቅ እስከ 2 ዓመት ያሉትን ለመሰብሰብ ምክንያት የሆነው ይህ ነው ማለት ነው። የእነኚህ የሶስቱ ነገስታት ስማቸው ሜልኩ፣ ማንቱሲፋር፣ በዲዳስፋ ይባላሉ ማለት ነው። እነኚህ ሶስቱ ነገስታት ብዙ ሰራዊት አስከትለው እንደመጡ ይናገራል። ብዙ ሰራዊት አስከትለው ነው የመጡትና እርሱም ከእነርሱ ጋር ንጉሥ የተወለደው ወዴት አለ እያሉ ሲመጡ አምባሳደሮች፣ መልእክተኞች እንደሆኑ ስለገባው ስለፈራ ሕፃኑን ለመግደል በሕፃኑ ላይ አንድ ነገር ለማድረግ አልደፈረም።
ጌታን ያጠመቀው ነው።
ስለዚህ እነኚህ ሶስቱ ነገስታት ናቸው የመጡት ማለት ነው። ወአንቲኒ ቤተልሔም ኢትቴሐቲ እምነገሥተ ይሁዳ፣ አንቺ ቤተልሔም ነገስታተ ይሁዳ ከነገሱባቸው ከኬብሮን ትበልጫለሽ እንጂ አታንሽም ብለው የተናገሩት ይፈጸም ዘንድ ለጊዜው እንግዲህ ዘሩባቤል ነግሶባታል ማለት ነው። እችን ቤተልሔምን ዘሩባቤል ነግሶባታል። እንግዲህ ነብዩ ዕንባቆም ይባላል። ሲያስተምር ውሎ ሲሄድ ይህች ቦታ ተፈታ ቋያ በቅሎባት አጋንንት አራዊት ሰልጥነውባት አይቷልና በዚህን ጊዜ አንቺ ቤተልሔም ሆይ እንደዚህ እንደተፈታሽ ነብዩ ሚክያስ ተፈታ፣ ሀገሪቱ ተፈታ፣ ቋያ በቅሎባት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ ተፈተሽ ቋያ በቅሎብሽ አይቀርም። ስለማይቀር እንግዲህ ንጉሥ ይወለድብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል ብሎ ትንቢት ተናግሮ ነበረ። ይህ ትንቢት ይፈጸም ዘንድ ለጊዜው ዘሩባቤል ነግሶባታል። ዘሩባቤል እንደነገሰባት ጌታ ተወልዶባታል ማለት ነው። ዘሩባቤል በነገሰ ጊዜ የነጋሪት ድምፅ ተሰምቶባታል። የነጋሪት ድምፅ እንደተሰማባት ስብሐተ መላእክት ተሰምቶባታል ማለት ነው። ስብሐተ መላእክት ተሰምቶባታል። ድንኳን ተተክሎባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። እስራኤል ደጅ ጠንቶበታል። እስራኤል ደጅ እንደጠኑባት ደግሞ 99ኙ ነገደ መላእክት ደጅ ጠንቶባታል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር እያሉ ደጅ ጠንቶባታልና ይህቺ ቤተልሔም እንደሆነች በዚህ ተገልጧል ማለት ነው። እና እስራኤል አሕዛብ ገብረውባታል። ዘሩባቤል በነገሰ ጊዜ አሕዛብ መጥተው ገብረውባታል። አሕዛብ እንደገበሩበት ሰብአ ሰገል ገብረውባታል ማለት ነው። ስለዚህ የቤተልሔም ምሳሌዋና ምስጢሯ ይህንን ይመስላል ማለት ነው። የስሟን ትርጉም ከዛ አይተናል። ምሳሌዋን ደግሞ ትንቢት እንዴት እንደተነገረላት ከዚህ እንደዚህ ሊቃውንት ያብራሩታል ማለት ነው። እና ከዚህ በኋላ ሄሮድስ ከዘመኑን ከነሱ ከተረዳ በኋላ ወፈነዎሙ ኀበ ቤተልሔም፣ ወደ ቤተልሔም ላካቸው። ወይቤሎሙ ሐዊረክሙ ተሰአሉ ጥዩቀ በእንተ ውእቱ ሕፃን ወእምከመ ረከብክምዎ ግብኡ ኀቤየ።
ሁለተኛ።
ሂዱና ይህንን ሕፃን ፈልጋችሁ ጠይቃችሁ ሂዳችሁ አግኙት፣ ስለሱ ሕፃን ተረዱ። ካገኛችሁትም ወደ እኔ ተመለሱና ስለ ሕፃኑ ንገሩኝ፣ እኔም ሂጄ እሰግድለት ዘንድ። ግብኡ ኀቤየ፣ ወደ እኔ ተመለሱ፣ ወዜንዉኒ፣ መጥታችሁ ንገሩኝ፣ ከመ እምጻእ አነሂ ወእስግድ ሎቱ፣ እኔ ሂጄ እሰግድለት ዘንድ አለ። እንግዲህ እነዚህ ሰብአ ሰገል አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የአይሁድ ንጉሥ ወዴት አለ እያሉ ነው የመጡ። ሄሮድስ ግን ከዚህ ላይ ወተሰአሉ ጥዩቀ በእንተ ውእቱ ሕፃን፣ ስለዚህ ሕፃን ሂዳችሁ ጠይቁ ነው ያላቸው። እና ዮሐንስ አፈወርቅ ይህንን ሲተረጉም ምን ይሎታል? እስመ ሄሮድስ እምብዝኀ ቅንዓቱ ኢሰመዮ ንጉሠ። ሄሮድስ ከቅናቱ የተነሳ ንጉሥ ብሎ ሊጠራው አልፈለገም። ሕፃን ነው ያለው። ተመልከቱ፣ ስለ ቀና ማለት ነው። ኢሰመዮ ንጉሠ ዳእሙ ይቤ ሕፃን፣ ሕፃን ብሎ ጠራው እንጂ ወኢኮነ ይስምዮ ንጉሠ፣ ንጉሥ ብሎ ሊጠራው አልፈለገም። ከመ ይኩን ሱቱፈ መንግሥት ይላል። ሱቱፈ በመንግሥት፣ በመንግሥት እሱን እንዳይቀማው፣ እንዳይሳተፈው፣ ስልጣኑን እንዳይወስድበት ንጉሥ ብሎ ሊጠራው አልፈለገም፣ ሕፃን ብሎ ጠራው እንጂ አለ። ስለዚህ ይህንን ሂዳችሁ ሕፃኑን ካገኛችሁት ለእሱ ሰግዳችሁ ተመለሱ፣ እኔም ሄጄ እሰግድለት ዘንድ። በፍና ተሳልቆ ይላል። እቅትል ማለት ነው። በሱ አሁን በልቡ እገድለው ዘንድ ለማለት ፈልጎ ነው እሰግድለት ዘንድ ያለ እንጂ እርሱ ሊገድለው ፈለገ እንጂ ሊሰግድለት አልፈለገም ነበረና እንዲህ አለ ይላል። ወሰሚዖሙ እምኀበ ንጉሥ ሖሩ ወናሁ ኮከብ ዘርእዩ እምሥራቅ ይመርሖሙ እስከ አብጽሖሙ ቤተልሔም። ከንጉሥም ይህንን ነገር ይህንን ሰምተው ሄዱ። ኮከብ እየመራቸው ከምስራቅ የመራቸው እየመራ ያመጣቸው ኮከብ እየመራቸው ሄዱ። ሄዱና እስከ አብጽሖሙ ቤተልሔም፣ ቤተልሔም እስኪያደርሳቸው ድረስ እየመራቸው ሄዱ። ወቆመ መልዕልተ በዓት ኀበ ሀሎ ሕፃን፣ ሕፃኑ ባለበት ሂዶ ሲደርስ፣ ከሕፃኑ ካለበት ሲደርስ ቆመ። ቆመና ልክ እንደማመላከት ማለት ነው፣ አሳያቸው ማለት ነው። እንግዲህ ሄሮድስ ቅድም በቅናት ሕፃን ብሎ ጠርቶት ነበረ። አንድም በጉሉት እኔ እሰግድለት ዘንድ እያለ በፍና ተሳልቆ እየተዘባበተ ሂዱ ብሏቸው ነበረ። እሱ እንግዲህ ተከትሎ እንዳይገድለው ካህናቱ ዘመዶቹ ስለነበሩ እንዳያሸሹት መከተል አልፈለገም ማለት ነው። ከዚህ ከሰብአ ሰገል ከእነኚህ ከሦስቱ ነገስታት ጋር ተከትሎ ሂዶ እኔም እሰግድለት ዘንድ ብሎ ሂዶ ተከትሎ መግደል ይችል ነበረ። ነገር ግን እንዳያሸሹት ካህናቱ ዘመዶቹ ስለሆኑ እንዳያሸሹት ፈርቶ ሂዳችሁ ከሰገደ ካገኛችሁት በኋላ ወደ እኔ ተመለሱና እኔም ሄጄ እሰግድለት ዘንድ ንገሩኝ አላቸው ማለት ነው። ሁለተኛው ሰብአ ሰገል እንዳይገለግሉት ማለት ነው። ገላግለው ከሞት እንዳያድኑት ማለት ነው። ሶስተኛ የሰብአ ሰገል ሃይማኖታቸው እንዲጸናላቸው ነው ይህንን ያደረገው ይላሉ። ያ ማለት ጌታችን ኢየሱስ ክርስቶስ እነሱ እያሉ ተሰዶ ቢሆን ራሱን ማዳን ያልቻለ ይህስ አምላክ ሊባል አይችልም ብለው እንዳይጠራጠሩና ሰብአ ሰገል ሃይማኖታቸው እንዲጸናላቸው ካለማመን ወደ ማመን እየመጡ ስለነበረ እንዲጸናላቸው ነው ይህን ያደረገው ማለት ነው። እና ከእነርሱ ጋር መሄድ አልፈለገም። ሂዳችሁ ሰግዳችሁ ስትመለሱ ለእኔ ንገሩኝ፣ እኔም ሄጄ እሰግድለት ዘንድ ያለበት ምክንያት በዚህ ነው ማለት ነው። እነርሱም ሂደው ሕፃኑ ያለበት ቦታ ደረሱ። ኮከቡን አዩ። ወበዊኦሙ ውስተ ቤት ረከብዎ ለሕፃን ምስለ ማርያም እሙ። ወደ ቤት በገቡ ጊዜም ሕፃኑን ከማርያም ከእናቱ ጋር አገኙት። ወወድቁ ወሰገዱ ሎቱ፣ ወድቀው ሰገዱለት። ወአርኀዉ መዛግብቲሆሙ፣ ሳጥኖቻቸውን ከፈቱ። ወአብኡ ሎቱ አምኃ ወርቀ ከርቤ ወስሂነ፣ ይዘውት የሄዱትን ስጦታ አምኃ ወርቁን፣ ከርቤውን፣ ዕጣኑን ወስደው ገበሩለት። ይህንን ወስደው ገበሩለት። እንግዲህ ሲገብሩ ሶስት ንዋያት ነው። ቅድም እንዳልኳችሁ እንግዲህ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል አማካኝነት ወደ አዳም የመጡ ሶስቱ ንዋያት ወርቅ፣ ዕጣን፣ ከርቤ ናቸው ማለት ነው። እንግዲህ ይህን ያመጡበት ምክንያት ስድስት ምክንያቶች አሉ። ስድስት ምክንያቶች። አንደኛው ወርቅ አመጡለት አለ። ይህንን የምንገብርላቸው የነበሩ ነገስታት ጥንቱን የተፈጠሩ ኋላም የሚያልፉ ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት አለ። ዕጣን አመጡለት አለ። ይህንን የምናጥናቸው የነበረ ጣዖታት ጥንቱን የተፈጠሩ ኋላም የሚያልፉ ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት አለ። ከርቤ አለ፣ ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆንም በለበስከው ስጋ ሞትን ትቀምሳለህ፣ ትሞታለህ ሲሉ ከርቤ አመጡለት አለ። ሁለተኛው ወርቅ ጽሩይ ነው፣ አንተም ጽሩየ ባህሪ ነህ፣ ባህሪ ጽሩይ ነው ለማለት ነው። ዕጣን ምዑዝ ነው፣ ይሸታል፣ አንተም ምዑዘ ባህሪ ነህ ሲሉ፣ ከርቤ የተሰበረውን አንድ ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማህበረ መላእክት የተለያየ አዳምን ጽንዐ ነፍስ ሰጥተህ ከፈጣሪው አስታረከው፣ ከማህበረ መላእክት አንድ አደረግከው ለማለት ነው። ሶስተኛው ወርቅ ጽሩይ ነው። ጽሩይ እንደሆነ በአንተ ያመኑ ምእመናን ጽሩያነ ምግባር፣ ጽሩያነ ሃይማኖት ወምግባር፣ በሃይማኖትም በምግባርም የጸሩ የከበሩ ናቸው ለማለት ወርቅ አመጡለት ማለት ነው። ዕጣን አመጡለት። ዕጣን ምዑዝ ነው፣ ይሸታል። በአንተ ያመኑ ምእመናን ምዑዛነ ሃይማኖት ወምግባር ናቸው ለማለት ነው። ከርቤ አመጡለት። ከርቤ የፍቅር ምሳሌ ነው። ከርቤ የተለያየውን አንድ እንደሚያደርግ ፍቅርም ምእመናንን አንድ ያደርጋል፣ በፍቅር ማለት ነውና ፍቅር ምእመናንን አንድ የሚያደርጋቸው ፍቅር ነውና የፍቅር ምሳሌ ነው ማለት ነው። ሶስተኛው። አራተኛው ወርቅ አመጡለት ማለት ወርቅ የሃይማኖት ምሳሌ ነው። ወርቅ ወርቅነቱ የሚታወቀው በእሳት ተፈትኖ ዝገቱ ለቆት ጽሩይነቱ የሚታወቀው በእሳት ነው ማለት ነው። በእሳት ነው። በእሳት ካልተፈተነ የወርቅ ግብዝነቱና ጽሩይነቱ አይታወቅም። የሃይማኖትም ጽናቱ የሚታወቀው በፈተና በመከራ ነው። እንግዲህ ከመ እሳት ከመ ወርቅ ፈተኖሙ ለሰማዕት በእሳት፣ ሰማዕታትን እንደ ወርቅ በእሳት ፈተናቸው ይላል። ሰማዕታት ሃይማኖታቸው ተፈትነው የወጡባት መከራ ሰማዕትነት ነውና የሃይማኖት ማለት ነው። ዕጣን ደግሞ የተስፋ፣ ዕጣን ከሩቅ ይሸታል። ተስፋም ደግሞ ሊቁ ቅዱስ ዮሐንስ እንደተናገረው ተስፋሰ ትሬስዮ ለዘኢሀለወ ከመ ዘሀለወ።
ተስፋ የሌለን ነገር እንዳለ ታደርጋለች።
የራቀውን አቅርባ ታሳያለች ማለት ነው ተስፋ። ከርቤ የፍቅር፣ ፍቅር እንግዲህ ከርቤ የተሰበረው እንደሚጠግን የተለያየውን አንድ እንደሚያደርግ ፍቅርም ደግሞ ምዕመናንን የተለያዩትን ምዕመናንን አንድ ታደርጋለች ማለት ነው። አራተኛው ይሄ ነው። አምስተኛው ወርቅ የሰማዕታት ምሳሌ ነው። የሰማዕታት ምሳሌ ነው። ወርቅ ጽሩይነቱና ግብዝነቱ በእሳት ተፈትኖ እንደሚታወቅ ሁሉ ሰማዕታትም ሰማዕትነታቸውን የሚያስመሰክሩት በፈተና ነው፣ በመከራ ነው ማለት ነው። ዕጣን የባሕታውያን፣ ዕጣን ከሩቅ እንደሚሸት ባሕታውያንም ባለተስፋዎች ናቸው። ባለተስፋዎች ናቸው እና በተስፋ ይኖራሉ። ከርቤ ደግሞ የምእመናን፣ ምእመናን በማህበራዊ ኑሮ በተለያየ መንገድ አብረው ይኖራሉ። ይህ ለምእመናን የተሰጣቸው ጸጋቸው ነው። በዝክሩ፣ በለቅሶ፣ በእድሩ አብረው ይኖራሉ። ይህ የፍቅር ምልክት ነው ማለት ነው። የፍቅር ምልክት ነው። ፍቅር ባይኖር ይህንን አብረው መኖር አይችሉም እና ከርቤ የምእመናን ምሳሌ ነው ማለት ነው። አምስተኛው። ስድስተኛው ወርቅ የመላእክት ምሳሌ ነው። ወርቅ የመላእክት ምሳሌ ነው። ዕጣን ደግሞ የደቂቀ አዳም ምሳሌ ነው። ከርቤ የካልእ ፍጥረት። ይህንንም ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 16 ላይ ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ በሰማይ ያለው፣ በምድር ያለው፣ ከምድር በታች ያለው ፍጥረት ሁሉ ይሰግድለታል ይላል። ለስሙ ለኢየሱስ ክርስቶስ ስም ይህ ሁሉ ይሰግዳል እና በሰማይ ያሉ የተባሉ መላእክት ናቸው። በምድር ያሉ ደቂቀ አዳም ናቸው። ካልእ ፍጥረት የተባሉት ደግሞ ከምድር በታች ያሉ ናቸው። ስለነዚህ ሊቃውንት ሲያብራሩ እመቤታችን በነገረ ማርያም እመቤታችን ያየቻቸው ናቸው። ከምድር በታች እንዴት እንደሚኖሩ ከእመቤታችን በቀር ያያቸው የለም። የምታውቅም ይህን ምስጢር እሷ ናት ማለት ነው። እንደዚህ አድርገው ይህንን ወርቅ፣ ዕጣን፣ ከርቤ ያመጡበት ምስጢሩ ይሄ ነው። ምሳሌውና ምስጢሩ ይህንን ይመስላል ማለት ነው።
ይህስ ከየት የተገኘ ነው? ወርቁ ዕጣኑ ከየት የተገኘ ነው ከተባለ ቅድም በመግቢያችን እንደተናገርነው ሥላሴ ለሶስቱ መላእክት ሰጥተዋል። ሶስቱ መላእክት ለአዳም ሰጥተዋል። አዳም ለሔዋን ሰጥቷል። ሔዋን ለሴት ሰጥተዋለች ማለት ነው። ሴት ለልጁ እየሰጠ 10ሩ አበው መጥቶ ከኖህ ይደርሳል ማለት ነው። ኖህ ወደ መርከብ ሲገባ ይዞት ገብቷል። በመርከብ ውስጥ ኑሮ ሲወጣ ለሴም ሰጥቶታል ማለት ነው። ለሴም ከነገደ ካም የተወለደ ለሚወለድ ካህን ለሱ ስጥ ብሎ ሰጥቶታል። ሴምም ደግሞ ከነገደ ካም ለተወለደው ለመልከ ጼዴቅ ሰጥቶታል ማለት ነው። መልከ ጼዴቅ አጽመ አዳምን ሲጠብቅ አብሮ ይዞት ኑሮ መጨረሻ ላይ አብርሃም ሂዶ እሱን እጅ ሲነሳው ለአብርሃም ሰጥቶታል ማለት ነው። አብርሃም ለልጁ ለይስሐቅ ሰጥቶታል። ይስሐቅ ለያዕቆብ፣ ከያዕቆብ ወደ ይሁዳ፣ ከይሁዳ ሲወርድ ሲዋረድ ከእሴይ ይደርሳል። እሴይ ለዳዊት፣ ዳዊት ለሶሎሞን፣ ሶሎሞን ለሮብዓም እያለ እስከ ቴልጌልቴልፌልሶር ድረስ ከዚህ ደርሶ በዚህ መጨረሻ ላይ አንድ ዘረደሽት የሚባል ፈላስፋ ተነሳ ይላል። እንግዲህ እስራኤል ስትማረክ አብሮ ተማርኳል። ከምርኮ ወደ ፋርስ ባቢሎን፣ ወደ ግብፅ ወርዷል። ከግብፅ ወደ ፋርስ እንደገባ ታሪክ ይነግረናል ማለት ነው። ይህ ሶስቱ ነዋያት። በዚህም ጊዜ ዘረደሽት የሚባል አንድ ፈላስፋ ተነሳና ወደ ወንዝ ወርዶ
ወነሥአ አርስጣላበ ይላል።
የፍልስፍና መጽሐፉን ይዞ ሲፈላሰፍ እመቤታችን በሰሌዳ ኮከብ ተስላ ልጇን አቅፋ ተስላ አያት፣ ውሃው ላይ ማለት ነው። ውሃው ላይ እንግዲህ በሌሊት ወደ ውሃ ስትወርዱ ውሃው ባህሩ ከሰማይ ያሉትን ከዋክብት እንዳለ እንደ መስታወት ያሳያል። ስለሚያሳይ ይህ ዘረደሽት የተባለ ፈላስፋ ልክ እንደዛ እመቤታችን ልጇን ታቅፋ በሰሌዳ ኮከብ አያት ማለት ነው። በኮከብ ሰሌዳ ላይ ተስላ አያት ማለት ነው። ልክ ያችን ቀርጾ አስቀመጠላቸው። ቀርጾ አስቀመጠና እንዲህ አይነት ኮከብ ሲወጣ ባያችሁ ጊዜ የሚወለድ ንጉሥ አለና ይህንን ወስዳችሁ ገብሩለት ብሏቸው ይህንን ይዞ መጥተዋል ማለት ነው። እና መገኛው ይህ ነው። ይዘውት የመጡት እንግዲህ ከዚህ ነው ማለት ነው። አምጥተው ለእመቤታችን ሰጥተዋታል። እመቤታችን ለከፍላ ለነዳያን መጽውታ ለቅዱስ ጴጥሮስ ሰጥተዋለች። ቅዱስ ጴጥሮስም ከፍሎ ለነዳያን መጽውቶ ለደቀ መዝሙሩ ለቀሌምንጦስ ሰጥቶታል። ቀሌምንጦስም መጻሕፍትን በዚህ ወርቅና ብር ከርቤ፣ ዕጣን መጻሕፍትን አጽፎ የቀረውን በሮሜ በር ቀብሮታል ይላሉ ማለት ነው። እና የወርቁ አመጣጥ ይህንን ይመስላል። እስከዚህ ድረስ እንግዲህ የዕለቱ ክፍላችን ነው። ስለነበረን ጊዜ እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ስሙ ለዘላለሙ የተመሰገነ ይሁን። ይቆየን።